ግለት እንደሆነ ነው። ለምን ይህንን ማድረግ አስፈልገው ለሚለውም ለዚህ አይነት ጭካኔ ወንጀል ነው። ለሟች ቤተሰቦችና ወዳጅ ዘመዶች መጽናናትን
እንግዲህ ሰሞኑን አነጋጋሪ የሆነው ጎንደር ከተማ እንደዚሁም ሕፃን ልጅ ከዚህ በፊት እየተደፈረ እየሞተ ብዙ ነገር እየሰማን ያለ ነው። የኤቨንም ጉዳይ እንደዚሁም ፍትህ አልተገኘም። ዛሬም ደግሞ በጎንደር ከተማ ይሄን ነገር መከሰቱ በጣም ነው ልብ የሚሰብረው ማለት ነው። እኛ ኢትዮጵያኖች ወዴት እየሄድን ነው? እና በጣም ነው የሚያሳዝነው። እንግዲህ የልጅ እናት የሆነችውን እና ባለቤቱንና ሰራተኛዋን በጩቤ ገሎ እሱም ደግሞ አዲስ መረጃ ሆስፒታል ላይ እንዳለ ነው። እሱ ራሱንም ለማጥፋት ያው ሙከራ አድርገዋል ማለት ነው። ራሱንም ወቅተዋል እና ለምንስ ይሆናል? ኢትዮጵያ ላይ ምን መጣብን? ሁላችንም የኢትዮጵያ ዱዓ እናድርግ። ከዱዓ በታች ደግሞ ያው ኢትዮጵያ ላይ ይሄ ሁሉ ሞት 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 ነው የሚሰማው። ጎንደር ዛሬ ላይም ሀዘን ላይ ናት እና ፍትህ ኢትዮጵያ ውስጥ ፍትህ መኖር አለበት። ፍትህ መኖር አለበት። ለምን አሁንም እየተካሄደ ያለው ሰው መግደል ነው። የምንሰማው ዜና በጣም አሰቃቂ፣ ሰምተን ማናቀውን ነገር ነው። አዳዲስ ዜና እየሰማን ያለ ነው ማለት ነው እና ፍትህ ያስፈልጋል። በዚህ ጉዳይ መንግስት አንድ መፍትሄ መስጠት አለበት ባይ ነኝ። እንግዲህ ሕፃን ልጅ የደፈረው እስር ቤት ነው ያለ፣ ኢትዮጵያ እስር ቤት ነው የገደለውም ማለት ነው እና ኢትዮጵያ ላይ ያለው ነገር ቢያንስ እንደ ሳውዲ አረቢያ ህግ መንግስቱ እንደ ሳውዲ አረቢያ ቢሆን ህዝባችን ያለምንም reason ተነስቶ አንዱን አንዱን አይገልም። የእነዚህ እንኳን እኔ አላውቅም። ሚስቱን በጣም ነው የሚገርመው። ከሚስቱ አልፎ ሰራተኛዋን በጣም ነው የሚያመው። እንግዲህ ለቤተሰብም ለመላው ህዝብ መጽናናትን ይስጥልን።
ራሱንም ወቅቷል። ይህ ግለሰብ ከሙሽራዋ ቤተሰቦች ጋር አለመግባባት ውስጥም እንደነበረ ተሰምቷል። የፈለገ ከሷ ቤተሰቦች ጋርም ባይግባባ።